ጤና ይስጥልን ውድ የሀበጋር የክርክር መድረክ የቴሌቪዥን ፕሮግራም ተከታታዮቻችን፣ ይህ ሀበጋር የተሰኘው የክርክር መድረክ የቴሌቪዥን ፕሮግራማችን ነው። በደበበ ኃይለ ገብርኤል የሕግ ቢሮ ተዘጋጅቶ በአርትስ ቴሌቪዥን ዘወትር ረቡዕ ከምሽቱ 3 ሰዓት ጀምሮ የሚተላለፈው ፕሮግራማችን ነው። እንግዲህ ለዛሬም ተመልካቾቻችን አንድ ርዕሰ ጉዳይ ይዘን ቀርበን በዛ ርዕሰ ጉዳይ ላይ ክርክር የሚያደርጉ ሁለት ሰዎችን ከኔ በስተግራና በስተቀኝ ይዤ ቀርቤያለሁኝ። ብሔር ተኮር ፖለቲካን ዴሞክራሲያዊ ማድረግ ይቻላል አይቻልም ሲሉ ሁለቱም ተከራካሪዎቻችን ክርክራቸውን ያደርጋሉ። አብራችሁን እንድትቆዩ የምጋብዛችሁ እኔ ጠበቃ አበባው አበበ ነኝ። በዋናነት እንግዲህ አቶ ጸጋ ብርሃን ታደሰ ዴሞክራሲያዊ ማድረግ ይቻላል ብሔር ተኮር ፖለቲካን ይላሉ። ዶክተር በቃሉ አጥናፉ ዴሞክራሲያዊ ማድረግ አይቻልም ብሔር ተኮር ፖለቲካን ይላሉ። አቶ ጸጋ ብርሃን የፌዴራሊዝም ባለሙያ ሲሆኑ ዶክተር በቃሉ አጥናፉ በኮተቤ ትምህርት ዩኒቨርሲቲ መምህር ናቸው። ምናልባት እንግዲህ በዋናነት ደግፈው የሚከራከሩትን በተመለከተ ጥያቄ አነሳለሁኝና የመጀመሪያው ጥያቄ ባቀረቡት ጽሁፍ እርሶ በተራ ቁጥር 3 ስር ስንት አይነት የብሔር ፖለቲካ አለ በሚል ርዕስ ብሔርተኝነት ብዙ መልኮች አሉት ይሉናል። መልኮቹንም በዋናነት ሲቪክ ብሔርተኝነት፣ የማንነት ብሔርተኝነት፣ የባህል ብሔርተኝነት፣ የሃይማኖት ብሔርተኝነት፣ የጸረ ቅኝ ግዛት ብሔርተኝነት በሚል ዘርዝረዋል። እንደው በኢትዮጵያ የሚስተዋለው ብሔርተኝነትና የኢትዮጵያ የብሔር ፖለቲካ የትኛውን መልክ የሚይዝ ነው የምትል አንድ ጥያቄ ያለችኝ። አያይዤ ምንድን ነው በኢትዮጵያ እየተተገበረ ያለ የብሔር ፖለቲካ ዴሞክራሲያዊ ነው ብለው ያምናሉ? አሁን ባለው ሁኔታ በእርሶ እይታ?
በኢትዮጵያ ያለው የብሔር ፖለቲካ የማንነት ፖለቲካ ነው ብለን ማለት እንችላለን። Basically በመሰረቱ በማንነት ላይ የተመሰረተ የብሔር ፖለቲካ ነው ያለ በሀገራችን። የብሔር ፖለቲካ ቅድም እንደተገለጸው ሲቪክ የተለያየ መልኮች አሉት። ሲቪክ የምንለው፣ የማንነት ፖለቲካ የምንለው፣ ማንነት ማለት ከቋንቋ፣ ከባህል፣ ከ historic፣ ከታሪካዊ አመጣጥ፣ የራስን ማንነት ከመጠበቅ ጋር የተያያዘ ማለት ነው። ራስን በራስ የማስተዳደር ጥያቄዎች የመሳሰሉ ነገሮች ያካተተ ነው የብሔር ፖለቲካ፣ የማንነት ላይ የተመሰረተ የብሔር ፖለቲካ የምንለው። እና ይሄ ብሔር ፖለቲካ በኢትዮጵያ በአሁኑ ጊዜ በአመዛኙ በዚህ መልክ የሚገለጽ ነው ማለት እንችላለን። ይሄ የብሔር ፖለቲካ በኢትዮጵያ ዴሞክራሲያዊ ማድረግ ይቻላል ወይ ወይም ደግሞ ዴሞክራሲያዊ ነው ብለን ልንለው እንችላለን ወይ የሚለው፣ በመሰረቱ ዴሞክራሲያዊ ጥያቄዎች የሚነሱበት የፖለቲካ እንቅስቃሴ ነው በኢትዮጵያ ያለው የዴሞክራሲ ጥያቄዎች ማለት ነው። ነገር ግን ይሄ የዴሞክራሲ ጥያቄዎችን ለመመለስ ሲባል በአፈጻጸም የሚታዩ ችግሮች አሉበት። በእያንዳንዱ የማንነት ፖለቲካ አንሺ ኃይል የሚያነሳቸው የተለያዩ ከዴሞክራቲክ መርህ ወጣ ያሉ ችግሮች ይታዩበታል። ይሄ ግልጽ ነው። ነገር ግን ይሄ ዴሞክራቲክ ማድረግ ደግሞ ይቻላል የሚል ነው የኔ እምነትና therefore እኔ የብሔር ፖለቲካ የኢትዮጵያም ይሁን የማንኛውም ሀገር ዴሞክራቲክ ማድረግ ይቻላል። ለምን ዴሞክራቲክ ማድረግ ይቻላል? ሁለት መሰረታዊ ምክንያቶች አሉ እኔ የምላቸው።
የእኔ ጥያቄ አቶ ጸጋ ብርሃን፣ በኢትዮጵያ አሁን ያለው እንግዲህ ለብዙ ዓመት ሞከር ነው አይደለ? ከ83 ጀምሮ የብሔር ፖለቲካን ከዛ ጊዜ ጀምሮ እስካሁን ባለው አግባብ ብናየው ዴሞክራቲክ ነው ልንለው በምንችለው ልክ ነው ወይ ያለው የሚለውን በኋላ ላይ ጥያቄ ስለሚኖረኝ ማድረግ ይቻላል አይቻልም የሚለውን አንጓዎች ማየት ስለምንችል በኋላ።
Exactly፣ በኢትዮጵያ ያለው መነሻው በጠቅላላ ጥያቄው የዴሞክራሲ ጥያቄዎች ናቸው። ግን እነዚህ ለመመለስ የሚደረጉ እንቅስቃሴዎች፣ እነዚህን ለመመለስ የሚነሱ ከዴሞክራቲክ ባህሪ ወጣ ያሉ ችግሮች ይታዩበታል። ስለዚህ ከዴሞክራቲክ ባህሪ ወጣ ያሉ ችግሮች ስለሚታዩበት በዚህ ምክንያት አንዳንዴ ጸረ ዴሞክራቲክ የሆኑ እንቅስቃሴዎች እናያለን ማለት ነው። የአግላይነት፣ የጽንፈኝነት የመሳሰሉ የጸረ ዴሞክራሲ ባህሪያት አሉበት። ነገር ግን ይሄ ጥያቄ የሚነሳው የዴሞክራሲ ጥያቄዎችን ለመመለስ፣ የዴሞክራሲ ጎደለኝ የሚባል ነገርን ለመመለስ ተብሎ የሚነሳ ጥያቄ ነው። Therefore መነሻው ዴሞክራሲያዊ ሲሆን then ይሄ መነሻው ዴሞክራቲክ ሆኖ እንዲቀጥል ለማድረግ፣ ዴሞክራቲክ እንዲሆን ለማድረግ የሚያስችሉ ነገሮች፣ እርምጃዎች መወሰድ አለባቸው። ሁለት እርምጃዎች መወሰድ አለባቸው የሚል እምነት አለኝ። አንዱ ይሄ በብዙ አካላት influenced መታገዝ አለበት። ሁሉም አካላት አንዱ የማንነት ጥያቄ አንሺ ኃይል ከዴሞክራቲክ ባህሪ እንዳይወጣ ዴሞክራቲክ እንዲሆን ለማድረግ ሌሎች አካላትም ሊያግዙት ይገባል። ይሄ ነው ጥያቄ፣ በዚህ መመለስ አለበት የሚለው። ሁለተኛ ያ ጥያቄ አንሺም ሌሎች ምን ስለኔ ምን ሊሉ ይችላሉ? በእኔ ላይ ያላቸው እይታ ምንድን ነው? ስለ እኔ ያላቸው እይታ እኔ አግላይ አድርገው ነው የሚወስድኝ ወይስ አይደለም የሚለውን ይህንን በደንብ በጥልቀት ማየትና therefore ከነሱ የሚጣጣም የራሱን ጥያቄ የሚመልስ ግን እነሱን የማይጎዳ ጥያቄ እያነሳ መሆኑን በአግባብ ማስረዳት አለበት። Therefore ራሱንም ማስተካከል ሌሎችንም እንዲስተካከል ማገዝ አለባቸው። በዚህ መንገድ ዴሞክራቲክ ማድረግ ይቻላል የሚል ጥያቄ እምነት አለኝ።
ለብሔር ፖለቲካ መጀመር መነሻ የነበሩ ምክንያቶች በእርግጥም ለኢትዮጵያ አሳማኝ አልነበሩም ወይ ወይንስ አስፈላጊ አልነበሩም ወይ የሚል ጥያቄ አለኝ። የብሔር ፖለቲካ በራሱ ምንጊዜም ጸረ ዴሞክራሲያዊ ነው ብለውስ ነው ወይ የሚያምኑት የምትልም ጥያቄ አለችኝ። ይቀጥሉ ወደ ምላሽዎት።
አንደኛ የብሔር ፖለቲካ ከዲሞክራሲ ስርዓት ጋር በጣም የሚጻረሩ ናቸው። እኔ ሁለቱ ብርሃንና ጨለማ ናቸው ብዬ ነው የማምነው። የብሔር ፖለቲካና ዲሞክራሲ ሁለት ጽንፍ የሆኑ የማይገናኙ ጽንሰ ሀሳቦች ናቸው። ዲሞክራሲ ብለን ስናስብ የህግ የበላይነት ነው። ዲሞክራሲ ብለን ስናስብ የሰዎች መብት ነው። ዲሞክራሲ ብለን ስናስብ የ majority vote ነው። እንደው ከነዚህ መካከል እንኳን ሶስቱ ከነዚህ አሁን ከጠቀስኳቸው እንኳን የትኞቹም በእኛ ሀገር የተተገበሩ አይደሉም። ስለዚህ የዲሞክራሲ ስርዓትና የብሔር ፖለቲካ በፍጹም የማይገናኙ፣ ህብረት የላቸውም ራሱ። አሁን አበባው ባነሳው አሳማኝ አልነበረም። የብሔር ፖለቲካ በሀገሪቱ ላይ እንዲተገበር ምንም አይነት አሳማኝ ምክንያት አልነበረም። ምክንያቱም የብሔር ጭቆና አልነበረም። የመደብ ጭቆና ነበር፣ የብሔር ጭቆና አልነበረም። በየትኛውም ሀገር ተተግብሮ የሚታወቅ የፖለቲካ ቅኝት ወይንም ስርዓት አይደለም። እንደ ምሳሌ መጥቀስ እንችላለን የተለያዩ ሀገራት። ስለዚህ አበባው ላነሳው አሳማኝ አልነበረም አልነበረም። በ1983 በከፍተኛ ሸፍጥና ተንኮል ደርግ ሰራዊት ከተገረሰሰ በኋላ፣ ያንንም የገረሰሱት በተንኮል ነው እንጂ በጀግንነት አይደለም በመሰረቱ። ያም ከመጣ በኋላ አሳማኝ የሆነ የዲሞክራሲ አሳማኝ የሆነ ያን ትግል ለማድረግ ጭቆና አልነበረም እያልኩ አይደለም። ጭቆናው ግን የብሔር ጭቆና አልነበረም። የመደብ ትግል የመደብ ጭቆና ነው የነበረው። ስለዚህ ዲሞክራሲያዊ ማድረግ የማይቻልባቸው በርካታ ምክንያቶችን መዘርዘር እችላለሁ። ቅድም እንዳልኩ ዲሞክራሲ ስንል የህግ የበላይነት ነው። ዲሞክራሲ ስንል የሰዎች ነፃነት ነው። የብሔር ፖለቲካ ዲሞክራሲያዊ ስርዓት አይሆንም ብዬ ከማነሳቸው መሰረታዊ ሀሳቦች አንደኛ ብሔር ተኮር ፖለቲካ የተለያዩ የቋንቋ ተናጋሪዎችን በቋንቋ ተናጋሪዎች መካከል ግጭትና አለመግባባት እንዲፈጠር የሚያደርግ ነው። ለዚህ ደግሞ ያሳለፍናቸው 34 ዓመታት እኮ በቂ ማስረጃ ናቸው። ብዙ ረዥም ርቀት መሄድ አይጠበቅብንም። ለምሳሌ አብዛኛው የአማራ ማህበረሰብ በ western፣ በምዕራብ አርሲ፣ በአርባ ጉጉ፣ በምስራቅ አርሲ፣ በጅማ፣ በጉራ ፈርዳ፣ በወለጋ፣ በቤኒሻንጉል፣ በምዕራብ ሸዋ፣ በምስራቅ ሸዋ የተገደሉት የተፈናቀሉት አማራ በመሆናቸው ነው። የእነሱ ዲሞክራሲያዊና ሰብአዊ መብታቸው ተከብሮ ነው የተፈናቀሉት። በአማራ ላይ ብቻ አይደለም። ከፍተኛ የሆነ በዚህ 34 ዓመት ውስጥ በሀገሪቱ ታይቶ የማይታወቅ ከፍተኛ የሆነ ግጭት የተፈጠረው በብሔር ፖለቲካ ምክንያት ነው። በኦሮሞና በሶማሌ መካከል፣ በኑዌርና በአኝዋክ፣ በአፋርና በሶማሌ፣ በአማራና በትግሬ፣ በአማራና በኦሮሞ፣ በሲዳማና በወላይታ፣ በሱዚና በዲዚ፣ በስልጤና በጉራጌ፣ በበርታና በጉምዝ፣ በጉጂና በቦረና ኦሮሞዎች መካከል በኢትዮጵያ ውስጥ በ34 ዓመት ውስጥ የተካሄደውን ግጭት ዘርዝሮ መጨረስ እንችላለን። ስለዚህ በብሔሮች መካከል ለጎሪጥ እንድንታይ የሻከረ ግንኙነት እንዲኖረን ያደረገ የብሔር ፖለቲካ ነው። ሁለተኛ ብሔር ተኮር ፖለቲካ ለዘር ማጽዳትና ለዘር ማጥፋት ምክንያት ነው። ለዚህም ለ genocide ምክንያት ነው። በርካታ በወለጋ፣ በጉምዝ፣ በጉራ ፈርዳ፣ በምስራቅና በምዕራብ ሸዋ፣ በሐረርጌ በርካታ አማራዎች ተፈናቅለዋል። ለመፈናቀላቸው ምክንያት የሆነውና ለዘር ማጽዳቱ ምክንያት የሆነው የምናቀነቅነው የብሔር ፖለቲካ ነው። Genocide ተከስቷል፣ የዘር ማጥፋት።
የዘር ማጥፋት ለምሳሌ በሁለት ከፍለን ልናየው እንችላለን። Physical destruction እና biological destruction። ለምሳሌ ላለፉት 34 ዓመታት በጎጃምና በጎንደር እኮ አማራ እንዳይወለድ የሚያመክን መድኃኒት ሲሰጥ ነው የነበረው። ይህ genocide ነው ራሱ። በ genocide እና በ ethnic cleansing እና በ genocide መካከል ብዙ የህግ ባለሙያዎች እንደ አንድ አድርገው ነው የሚያዩት። ሌላው biological sterilization፣ እነዚህ ሁሉ ተካሂደዋል። Physical destruction ኑን ለምሳሌ የዘር ማጽዳት በሚካሄድበት ሰዓት genocidal act ሲፈጸሙ ነበር በሂደቱ። ለዚህ በርካታ ማስረጃዎችን ማቅረብ ይችላሉ። ኢትዮጵያውያኖች ብቻ የጻፉት ሳይሆኑ ዓለም አቀፍ የሰብአዊ መብት ተሟጓቾች የዘረዘሩት በርካታ ማስረጃዎችን ማቅረብ እችላለሁ። ለዚህ ለምሳሌ Human Rights Watch፣ Amnesty International፣ ሞረሽ ወገኔ፣ Human Rights Council፣ በርካታ researcher ኦች የዘረዘሩትን መጥቀስ ሁሉ እንችላለን እዚህ ላይ። ስለዚህ ለዘር ማጽዳትና ለዘር ማጥፋት ምክንያት የሚሆን የፖለቲካ ፍልስፍና ነው የምንከተለው። ስለዚህ ከዲሞክራሲ ስርዓት ጋር ምንም አይነት ግንኙነት የለውም። ቅድም እንዳልኩት ብርሃንና ጨለማ ናቸው። ሶስተኛ የሰዎችን የካፒታልን movement ይገድባል። አሁን ኦሮሚያ ክልል ውስጥ ማንኛውም non ኦሮሞ የሆነ ማህበረሰብ ሂዶ ንብረት ማፍራት ይችላል። ያፈሩት እኮ ራሱ ተፈናቅለዋል። ባለፉት ጀዋር ተከበቡ ባለበት ሰዓት ወይንም አጫሉ በተገደለበት ሰዓት በርካታ ባለሀብቶች እኮ ለቀው በተለያየ ክልል
አሁን ወደ ሁለተኛው ጥያቄ ልለፍ። አቶ ጸጋ ብርሃን፣ በኢትዮጵያ የብሔር ፖለቲካ እንዲወለድ እንደው በዋናነት ገፊ ምክንያቶቹ፣ አስቻይ ምክንያቶቹ ምን ነበሩ? ቅድም ሲያነሱትም ስለነበረ በተወሰነ ደረጃ የብሔር ፖለቲካ አረዳድስ በኢትዮጵያ እንደው ግልጽ በሆነ አግባብ ገብቶን እየተገበርነው ነው ወይ? ለምሳሌ እሳቸው አሁን effect ኡን እየነገሩን ነው ዶክተር፣ ቅድም እንደዚህ ብዙ ሰዎች displaced ሲሆኑ፣ ሲፈናቀሉ፣ ሲሞቱ፣ የዘር ማጥፋት ሲደረግባቸው ብዙ ሀሳቦች አንስተዋል። ያ የብሔር ፖለቲካ ጽንሰ ሀሳብ መገለጫ ነው ወይንስ ውጤቱ ነው የሚለውንም ማየት የግድ ይላል እና ከዛ አንጻር እንዲያዩልኝም ስለፈለግኩ ነው። እንደው
በኢትዮጵያ የብሔር ፖለቲካ እንዲነሳ ምክንያት የሆነ ነገር ምንድን ነው የሚለው ቅድም እሳቸው ተከራካሪ ምን ብለዋል? በኢትዮጵያ የብሔር ጭቆና አልነበረም፣ የመደብ ጭቆና ብቻ ነው የነበረው ነው ያሉት እና የብሔር ጭቆናም ነበረ በኢትዮጵያ። በኢትዮጵያ የብሔር ጭቆናና የመደብ ጭቆና ተዳብሎ አንድ ላይ ነው የተፈጸሙት። Clear የሆነ እንትን ነው ይሄ በኢትዮጵያ። Therefore የኢትዮጵያ
ጨቋኙ ማነው? ተጨቋኙ ማነው?
የብሔር ጭቆና የሚፈጽም መደብ ነበረ፣ ኃይል ነበረ።
መደብ ነው እንጂ ብሔር አይደለም። መደብ ማን ነበር እኮ እኔም አልተከላከልኩም።
የብሔር ጭቆና የሚፈጽም ኃይል ነበረ፣ ገዢ መደቡ።
ገዢ መደቡ ከእያንዳንዱ ብሔር የተዋጣ ነው።
አይደለም፣ ከእያንዳንዱ ብሔር የተዋጣ አይደለም። እንደዛ አይደለም። አንዱን ማለት የአንዱን ብሔር ባህል፣ ቋንቋ የመሳሰሉትን እነዚህን የበላይ አድርጎ እነሱን የሚጠቀም፣ ሌሎች እኮ የእሱ አገልጋይ ናቸው እንጂ basically የብሔር ጭቆና በኢትዮጵያ ነበረ።
የብሔር ጭቆና ቢኖር ነው እነዚህ ቋንቋዎች
ሁሉም ተዋጥተው ሁሉም የብሔር ጭቆና ይፈጽሙ ነበረ አይደለም የሚባለው። አንድ ብሔር ጭቆና ካለ ያ የብሔር ጭቆና በሌሎች ላይ ጫና ይፈጥራል። ጫና በባህል፣ በቋንቋ፣ በተለያዩ እንትኖች ጫና ይፈጥራል። Okay፣ ያ ጫና የሚቀበሉ ብሔሮች አሉ፣ ብሔረሰቦች አሉ ማለት ነው ያ የሚደርስባቸው። ስለዚህ ይሄ ግልጽ ነው። የብሔር ጭቆና ነበረ። Okay።
የብሔር ጭቆና ነበር ካለ ጨቋኙ ብሔር ማን ነው ነው ጥያቄ።
አማራ ህዝብን መነሻ አድርጎ፣ የአማራ ህዝብን መነሻ አድርጎ የአማራ ህዝብ የጠቀመ መስሎ፣ የአማራ ህዝብ አላልኩም፣ የአማራ ህዝብ የጠቀመ መስሎ የአማራ ቋንቋ፣ የአማራ ባህል፣ የአማራ ታሪክን እየተጠቀመ ስልጣን ላይ የነበረ ገዢ መደብ አለ።
80 ምናምን ብሔሮች የራሳቸው ብሔርና ቋንቋ የላቸውም። ጭቆና ቢኖር ኖሮ ይጠፋ ነበረ። አውሮፓ ላይ እኮ ጠፍቷል። አሜሪካ ላይ እኮ ጠፍቷል። ህንድ ላይ እኮ ጠፍቷል።
ኢትዮጵያ እኮ የምትገለጸው በአማርኛ ቋንቋ ብቻ አይደለም። ኢትዮጵያ አማርኛ ቋንቋ ብቻ ነው እንዲ ያለ?
ምናልባት
No, no, no፣ አማርኛ ቋንቋ ብቻ አይደለ ያላት ኢትዮጵያ። ኦሮምኛ ቋንቋ አላት። ኢትዮጵያ ትግርኛ ቋንቋ አላት፣ ሶማሊኛ አላት። እነዚህ ቦታ ነበራቸው እንዴ? አልነበራቸው።
ተከልክለው ነበር በአፍንጫ ቋንቋ እንዳይናገሩ።
Of course ኢትዮጵያ ግንባታው አንድ ቋንቋ አንድ አለ።
ወደ ጥያቄ መምጣት ቢቻል አሁን ሰዓትም እየሄደቦት ስለሆነ አቶ ጸጋ ብርሃን ያው ከእሳቸው angle ብቻ ሳይሆን ከኔ ጥያቄ angle መመለስ ቢቻል፣ ለምሳሌ ገፊና አስቻይ ምክንያቶቹ ምንድን ናቸው? እሳቸው የመደብ ጭቆና ነበር ይላሉ፣ እርስዎ ደግሞ የብሔር ጭቆና ነበረ ነው። አንዱ ገፊ ምክንያት እሱ ነው። እሷ ብቻ ነበረች ወይስ የምትለዋንም ደግሞ ማየት ጥሩ ነው። ሁለቱ ምክንያቶች ነበሩ ወይ የብሔር ፖለቲካ በኢትዮጵያ እንዲወለድ ያደረጉት? ሌላኛው ደግሞ okay ተወለደ ብለን እናስብ፣ አስተዳደጉ ላይ ልክ ነበረ ወይ? ግንዛቤያችን አሁን የብሔር ፖለቲካ የምንለው አረዳዳችን ግንዛቤያችን ልክ ነበረ ወይ? ልክ ስላልሆነ ነው ያ ሁሉ ውጤት የመጣው እያሉ እየተናገሩ ነው ዶክተርና። ምክንያቱም ያ ሁሉ ሰው ሲፈናቀል፣ አሁን በዝርዝር የጠቀሷቸው ሁሉ አሉ ኢትዮጵያ ውስጥ ቀድሞ ባልነበረ ልኬት ልክ ተፈጽመዋል የሚባሉ። እነዚህ ሁሉ የሆኑት እንደው ለብሔር ፖለቲካ ያለን ግንዛቤና አረዳድ ልክ ስላልሆነ ይሆን ወይ? የእውነት ልክ ነው አረዳዱ ብለው ያምናሉ ወይ ነበረ የኔ ጥያቄና ከዛ አንጻር እንደው ሸብብ ያደረጉልኝ።
ልክ ነው። ይሄ ትክክለኛ ጥያቄ ነው። የብሔር ጭቆና ማለት የብሔር ፖለቲካን የምንረዳበት ሂደት ማለት የተረዳንበት መንገድ ስህተት ነው፣ የተሟላ አይደለም፣ ስህተት ነበረ። ለብዙ ግጭቶች በውስጥ በኢትዮጵያ ባለፉት ዓመታት በተፈጠሩ ባለፉት ይሄ ፌዴራል ስርዓት ከተመሰረተ በኋላ ለነበሩ ግጭቶች አንዱ ምክንያት እሱ ነው፣ የአረዳድ ስህተት ነው። እንዴት ቃኘ ነው? እንዴት ነው ልንቀርጸው የሞከርነው? የብሔር ፖለቲካ የነበረን ግንዛቤ ምንድን ነው የሚለው መታየት አለበት። ትክክል ነው። እዛ ላይ የተሟላ አረዳድ የለም፣ ስህተት አለ። ስለዚህ የብሔር ፖለቲካ አደጋ የሚሆነው እኮ ከምንድን ነው? ከሁለት ምክንያት፣ ሁለት ምክንያቶች ሲኖሩት ነው። አንዱ አንሺው የብሔር ፖለቲካ አንሺው ኃይል የሚያነሳው ነገር በትክክል ካልተገነዘበ፣ ምንድን ነው የማነሳው? ምንድን ነው እኔ የተነፈግኩት ነገር ምንድን ነው? የጎደለኝ ምንድን ነው ብሎ በትክክል identify ካላደረገ፣ ካለየ እና ይሄ ደግሞ የሚፈታበት መንገድ በትክክል ካላወቀ ችግር ይኖራል ማለት ነው። ሁለተኛ ደግሞ ሁለተኛ አደጋ የሚሆነው የብሔር ፖለቲካ ያነሳን ኃይል መልስ ሰጪ አካል አለ አይደለ? መንግስት ሊሆን ይችላል አይደለ? ስልጣን ላይ ያለ መንግስት እየጨቆንከኝ ነው፣ ስለዚህ ይህንን መልስ ስጠኝ ይባላል አይደለ? ያ መልስ ሰጪ አካል ለብሔር ፖለቲካ የሚሰጠው መልስ ምን አይነት ነው? በጉልበት ነው ወይስ አካታች የፖለቲካ አካሄድ ይከተላል ወይ? ዴሞክራሲያዊ መብቶች ያረጋግጣል ወይ? የቋንቋ መብቶች፣ የባህል መብቶች፣ ታሪካችሁን አረጋግጡ፣ በቋንቋችሁ ተናገሩ ይላል ወይ ወይስ አይልም ነው። Therefore ይህንን ካላሟላ therefore የብሔር ፖለቲካ ምን ይሆናል? መልስ አላገኘሁም ብሎ ወደ ሌላ ጫፍ ይሄዳል፣ ይገደዳል። ወደ ሌላ ጫፍ ሄደው ይህንን መብት ለማረጋገጥ ይቻላል። እና እነዚህ ናቸው አስቻይ አደጋ የሚፈጥሩት እነዚህ ናቸው። በአግባቡ መልስ ካላገኘ ወደ አውዳሚ የሆነ ጦርነትም ሊሄድ ይችላል። ወደ መጥፎ የሆነ አካሄድ ሊሄድ ይችላል። ስለዚህ ያለው አማራጭ ምንድን ነው? የብሔር ፖለቲካ አይቀርም፣ አይቀርም እኮ ሁሉም identity አለው፣ ማንነት አለው፣ አይቀርም። So ያለን አማራጭ ምንድን ነው? ዴሞክራቲክ ማድረግ ነው። ዴሞክራቲክ የሚሆንበት ደግሞ በጣም ብዙ መንገዶች አሉ፣ ብዙ መንገዶች አሉ። እነዚህ ዴሞክራቲክ መንገዶችን በአግባቡ ተግባራዊ ከተደረጉ፣ የቋንቋ መብቶች፣ ራስ አስተዳደር ከሆነ ራስ አስተዳደር አመችነቱ እየታየ መልስ ከተሰጠው፣ በተለይ ደግሞ በ dialogue ማለት በውይይት ጠረጴዛ ላይ በውይይት በጣም continuous የሆነ ውይይት፣ የሚያግባባ ውይይት እየፈጠሩ ከተካሄደ ዴሞክራቲክ ማድረግ ይቻላል። ሌላውም አካል positive በጣም አዎንታዊ የሆነ ተጽዕኖ ሲፈጥር፣ አዎ ይሄ ጥያቄ እኩል ናቸው ማለት አንተ የኔን ችግር ከእኔ በኩል ሆነህ ማየት አለብህ። እኔም ያንተ ችግር ከአንተ በኩል ሆኜ ማየት አለብኝ። Therefore ይሄ አይ ይሄ ችግር እውነቱን ነው እንዲህ እንፍታው እስክንወያይበት መባል ነው ያለበት። እንደዛ ከተባለ በጣም ዴሞክራቲክ ይሆናል የሚል እምነት ነው ያለኝ።
አሁን ደግሞ ወደ ዶክተር በቃሉ አጥናፉ ሁለተኛ ጥያቄን አነሳለሁኝ። እሳቸውም በዚሁ አንጻር ምላሽ ይሰጣሉ። የብሔር ፖለቲካ እኛ ሀገር ብቻ የተወለደ፣ እኛ ሀገር ብቻ ያደገ politics ነው ወይ ወይንም የፖለቲካ ስርዓት ነው ወይ? አንድ ጥያቄ ያለኝ ከዚህ አንጻር። ሌላኛው ደግሞ ምንድን ነው፣ አቶ ጸጋ ብርሃን ቅድም ሲያነሱ የጋራ ቋንቋ፣ የጋራ ባህል፣ የጋራ ታሪክ፣ የጋራ ጥቅምን ከማስጠበቅና ከማሳደግ አንጻር የተሻለ አማራጭ ሊሆን የሚገባ ነው። አተገባበሩ ላይ ስህተት ስላለ፣ አረዳዱ ላይ ችግር ስላለ ነው እነዛ ሁሉ destructions ወይንም እነዛ ሁሉ ውጥንቅጦች የመጡት የሚል ጥያቄ ያላቸውና የእርስዎ እይታ እና ምላሽ ከዚህ አንጻር ምን ይሆን?
እሺ፣ የብሔር ፖለቲካ የተወለደው እኛ ሀገር ነው። አዎ። እነማን ወለዱትኝ? የአማራ ከፍተኛ የሆነ ጥላቻ ያላቸው የትህነግ ኃይሎች የወለዱት የፖለቲካ ስርዓት ነው። እንዲሁም በርካታ የ Western ጸሐፊዎች Zenawism ይሉታል። ይህንን አሁን የትህነግን ማኒፌስቶ ስንወስድ
የብሔር ጥያቄ እኮ ስለ ብሔር ጥያቄ የመጀመሪያ የተነሳ በዋለልኝ ነው።
ዋለልኝ የጻፈው ጽሁፍ ኤርትራውያን የጻፉት ጽሁፍ ነው እንጂ የእሱ አይደለም።
ራሱ የጻፈው
ታሪክን ወደኋላ no፣ ኤርትራውያኖች ናቸው የጻፉትኝ። ኤርትራውያን ጽፈው እሱ እንዲያነቡ አማራ እንዲያነቡ አደረጉትኝ። ታሪክንማ ማንበብ ነው ያለብን። ጋሽ ጸጋብርሃን
ማን የጻፈው ታሪክ? የት ማስረጃ አምጣ።
ማስረጃ ላቀርብልህ እችላለሁ። አሁን ግን ለጠየቀኝ ጥያቄ አቦ መልስ ልስጥና ማስረጃ አቀርብልሃለሁ።
የዋለልኝ ጽሁፍ ኤርትራውያን የጻፉት ትላለህ።
ኤርትራውያን ጽፈው እሱ አማራ እንዲያነቡ አደረጉት።
ይሄ ነው በቃ የተዛባ
ላስረዳ።
የተዛባ
አዎ፣ የጠየቀኝ ጥያቄ ልመልስልህ ነው፣ ወደ አንተ እመጣለሁ። አዎ፣ ትህነግ ወይንም ህወሓት በ1968 ገጽ 16 የጻፈው ማኒፌስቶ እንውሰድ። የትግራይ ህዝብ ሰብአዊና ዲሞክራሲያዊ መብቱ ተጥሶ ሲና ቆይቷል። ይህ በደል ጨቋኟ የአማራ ብሔር ሆን ብላ እንደ መንግስት መምሪያ አድርጋ ስትሰራበት የቆየ ሲሆን ብሎ ገጽ 15 ላይ ነው የሚጠቅሰው። ይሄንን እነሱ ለአማራ ከፍተኛ የሆነ ጥላቻ ስላላቸው የአማራን ጥላቻ
የአማራ ህዝብ ነው ያልከው። የአማራ ህዝብ ነው ያልከው። የአማራ ህዝብ ነው ያልከው።
ለአማራ ህዝብ ያላቸው ጥላቻ ምን ጥያቄ አለው?
No, ይሄ እንደዚህ ብላ ጠቀሰችው የምትል ያቺ ሰነድ ማምጣት ትችላለህ? ታቀርባታለህ ወይ?
ማኒፌስቶ 1968 እየነገርኩህ እኮ ነው።
ሰነዷ ታቀርባታለህ
በመለስ እጅ ጽሁፍ የተጻፈ እኮ ነው የምነግርህ። አቀርብልሃለሁ፣ አቀርብልሃለሁ።
ታቀርባለህ።
እስከነ ገጹ እኮ ነው የምነግርህ። ጸጋ ብርሃን
ታቀርባለህ። ያቺን ታቀርብልኛለህ።
ይሄ እኮ ገበያ ላይ ያለ እኮ ነው።
ታቀርብልኛለህ።
1968 ገጽ 16 በዚህ ጥላቻ ተሞልቶ ይሄንን ህገ መንግስት ጠነሰሰው። በዚህ ጥላቻ ተሞልቶ አቀርብልሃለሁ፣ እልክልሃለሁ እኮ አልኩህ።
ሰነዷን ታቀርብልኛለህ።
ስንቴ ልናገር? ልደጋግመው እንዲ አቀርብልሃለሁ እያልኩ።
ይቀጥሉ ዶክተር።
1960 እስከነ ገጽ እኮ እየነገርኩህ ነው። ገጽ 16 እና 15 በዚህ ጥላቻ የተሞሉ የህወሓት ኃይሎች ናቸው ይህንን የብሔር ፖለቲካ የጠነሰሱት። የብሔር ፖለቲካ በኢትዮጵያ ውስጥ የብሔር ጭቆና አልነበረም። የትግራይ ተወላጅ የሆኑት ፕሮፌሰር ገብሩ ታረቀኝ በ1977 የጻፉትን የ PhD dissertation ማንበብ ትችላለህ። የሸዋ ከፍተኛ የሆነ የሸዋ አማራ dominate ስላደረገ ሳይሆን የብሔር እሳቤ ሳይሆን የነበረው ትግል የብሔር ጭቆና ሳይሆን የመደብ ትግል እንደነበረ ነው እሳቸው የጠቀሱት። የትግራይ ተወላጅ ናቸው። የ PhD መመረቂያ ጽሁፋቸው ነው 1977 ፕሮፌሰር ገብሩ ታረቀኝ የጻፉትን PhD dissertation ማንበብ ትችላለህ። የብሔር ጭቆና አልነበረም፣ የነበረው የመደብ ትግል ነው ነው የሚሉት። የአማራ ሸዋ dominate ስላደረገ
ጥያቄ ምላሽ ከመስጠት አንጻር አሁን የብሔር ፖለቲካ በኢትዮጵያ የተወለደ ነው ወይ ለሚለው አዎ የሚል ምላሽ ሰጥተውኛልና አሁን የብሔር ፖለቲካ የሚለውን ጽንሰ ሀሳብ ወይንም ብሔርተኝነትን እሳቸው ሲያነሱት ቅድም አሁን የባህል ብሔርተኝነት፣ የሃይማኖት ብሔርተኝነት፣ የማንነት ብሔርተኝነት፣ የሲቪክ ብሔርተኝነት፣ የጸረ ቅኝ ግዛት ብሔርተኝነት ሲሉ በብዙ መልኩ አንስተውታል። እና እኛ ሀገር አሁን እሳቸው ቅድም ሲያነሱ የማንነት ብሔርተኝነት ላይ base ስላረገ ነው የኛ የብሔር ተኮር ፌዴራሊዝም በዚህ ሁኔታ አውድ ኖሮት እየተከተል ነው ያለ ነው የሚል ሀሳብ አንስተዋል። እና እርስዎ በቃ የብሔር ፖለቲካ በኢትዮጵያ የተወለደና ያደገ ብለው ነው የሚያምኑት ወይ?
የሚያምኑት ሳይሆን የሆነውን ነገር እኮ ነው የምነግርህ። ዜናዊ ዝም ብለው ይጠሩታል እኮ ነው እያልኩ ያለሁት አበው። እንዴ ይሄንን እኮ አብኪን የተባለ international ጸሐፊ ይሄ የብሔር ፖለቲካ እንዳይተገበር መለስን ሲነግረው experiment እናድርገው ነው ያለው። Experiment
ከኢትዮጵያ በፊት የብሔር ፖለቲካ ካናዳ አለ፣ ኪቤኮች
አልነበረም። ጥያቄ ካለ መጠየቅ ይችላል። ግን ጥያቄውን ልመልሳ።
እኔም ልሂድላቸው። እሺ ቆይ ልሂድላቸው ለሳቸው ልክ ነው። በካናዳ የተነሳውንም ያነሱትንም ጽሁፍ ስላየሁኝ ነው።
የብዙ የስዊዘርላንድ የብዙ ማየት እንችላለን።
የናይጄሪያንም የሳውዝ አፍሪካንም መጥቀስ እንችላለን። ከኛ ይለያልኝ። ጸጋ ብርሃን ለምንድን ነው የማትረዳኝ? ላስረዳ እኮ እችላለሁኝ። የናይጄሪያና የሳውዝ አፍሪካ የብሔር ፖለቲካ አይደለም ያላቸው። የኛ እኮ ኦሮሞ ተከልሎ በአንድ፣ አማራ ተከልሎ፣ ትግሬ ተከልሎ፣ ጉራጌ ተከልሎ ነው ያለ። ለምሳሌ ናይጄሪያ ሂድ፣ አንድ ክልል በአንድ ቋንቋ ተናጋሪ እንዲከለል አይፈቅዱም።
የማንነት ቢሆን
የናይጄሪያ የማንነት አይደለም። የማንነት ፖለቲካ የብሔር ፖለቲካ የሚቀነቀነው እዚህ ሀገር ነው። የተጀመረውም በዚህ ነው። ነገርኩህ። ዜናዊዝም የሚል ስም ነው ስያሜ ነው የሚሰጡት እኮ አልኩህ። ይህን እኮ በርካታ የፌዴራሊዝም ስርዓትን ከብሔር ፖለቲካ ጋር አትቀላቅሉት፣ የሚቀላቀል አይደለም።
ለቋንቋ፣ ለባህል፣
ወደሱ ልምጣ። የዓለም አቀፍ አጠቃላይ ያለውን ግንዛቤ ቢኖረ መልካም ነው። ከ1950 በፊት ሀገር የሚገነባው በአንድ ቋንቋ ነው የሚል እሳቤ ነበር። በኢትዮጵያ ሳይሆን የትም ከሆነን መጥቀስ ይችላል። በርካታ ጸሐፊዎች መጥቀስ ይችላሉ።
ካናዳን ስትወስድ፣ አሜሪካን ስትወስድ፣ አውሮፓን ስትወስድ minority ቋንቋዎች ተዳክመው ነው አንድ ቋንቋ ከወጣ በኋላ በ1950 እና 60 United Nation multilingualism ወይንም ብዝሃነትን፣ የቋንቋ ብዝሃነትን introduce የተደረገው በ1950 ነው። ከ1950 በፊት የነበረው አገር የሚገነባው፣ አንድ ሀገር የሚገነባው በአንድ ቋንቋ ነው የሚል እሳቤ ነበር። ይሄ በኢትዮጵያ ብቻ ሳይሆን የትም ሀገር ያለ ነው። የ UN multilingual ና multinationalism introduce ካደረገ በኋላ ከ1950 በኋላ በነበረው እንቅስቃሴ ደግሞ አገሪቱ እየተቃኘች ነው የነበረው። ደርግ እኮ ወያኔ ገና ሳይመጣ ወይንም ትህነግ ወይንም TPLF ስልጣን ከመያዙ በፊት የቋንቋ ኢንስቲትዩት የሚል እኮ አቋቁሞ ነበር ደርግ። ስለዚህ የዓለምን እንቅስቃሴ አገሪቱም ለመተግበር ሞክራ ነበር። ከዛ በፊት የነበረውን blame ማድረግ ስህተት ነው። እንደ አንድ ሀገር በአንድ ቋንቋ ይገነባል የሚል በኢትዮጵያ ብቻ ሳይሆን የትኛውም ሀገር ላይ የነበረ እሳቤ ነው።
ምናልባት እኔ እንደ ጥያቄ ግልጽ ለማድረግ ያህል፣ ለምሳሌ በተለያየ ቋንቋ መማራችን፣ ቋንቋ ማሳደጋችን፣ ባህል ማሳደጋችን፣ ማንነትን በዛ ደረጃ ወደፊት ለፊት ይዞ መምጣት ዴሞክራቲክ ሊያስብል አይችልም ወይ? ምኑ ላይ ነው እንደው ችግር የታየበት በእርሶ እይታ? የአንድ ቋንቋ ገዢነትን ካየን okay፣ እንደ ፌዴራል እንደ ማግባቢያ ቋንቋ ሊሆን ይችል ይሆናል። ግን ሁሉም በሚያውቀው በአፍ መፍቻው ቢማር፣ ቢዳኝ፣ ቢያውቅ እስከ እታች እስከ ገበሬው ድረስ ምንድን ነው ነውሩ? እንደ ዴሞክራሲ አይታሰብም ወይ? የብሔር ፖለቲካስ ይሄንን ዴሞክራቲክ በሆነ መልኩ አላመጣውም ወይ የምትል ጥያቄ ብትኖር።
እያንዳንዱ ብሔር በራሱ ቋንቋ መዳኘቱና መማሩ ይሄ እኮ ህገ መንግስቱ ሳይሆን United Nation multilingualism ብሎ introduce ያደረገው ነው። ስለዚህ ማናቸውም ሀገር እየተገበሩት ነው። ኢትዮጵያ ውስጥ መተግበሩ ተገቢ ነው።
የብሔር ፖለቲካው ዴሞክራቲክ በሆነ ወይ አልተገበረውም ብለን ልንል አንችልም ታዲያ?
እኮ የብሔር ፖለቲካና ዲሞክራሲ ሁለቱ በጣም የሚቃረኑ ናቸው። አሁን ለምሳሌ ጸጋ ብርሃ አተገባበሩ አለ እንጂ ይሄ የ United Nation ህግ ነው። እያንዳንዱ ብሔር፣ እያንዳንዱ culture የራሱን culture ና የራሱን ቋንቋ መናገሩ፣ ለምሳሌ በአፍ መፍቻ ቋንቋ መማሩ የሰብአዊ መብት እኮ ነው ራሱ።
ከምን መጠኛ እሱ ከምን መነጨ?
የሰብአዊ መብት ነው። ይሄ የብሔር ፖለቲካ ያመጣው ሳይሆን
የ United Nations እነዚህ የቋንቋ መብቶች እንዲረጋገጡ እሱ ብቻ ሳይሆን የኢኮኖሚ መብቶች ምናምን አሉ፣ ኮንቬንሽን ስምምነቶች፣ የ United Nations ስምምነቶች፣ የተፈረሙ ስምምነቶች እነዚህ ከምን ስለመነጭ ነው እንዲህ እነዚህ right ኦች ይከበሩ የተባለው? ከምን ስለመነጭ ነው? ከምን?
ይህ ሰብአዊ መብት ነው።
Multilingualism ን እያሉ ነው እሳቸው።
እኮ ሰብአዊ መብት ማለት identity አለ፣ ማንነት አለ ማለት ነው። ያ ማንነት ያ ዴሞክራሲ ይገባዋል ማለት ነው አይደለ? So coming ወደ እኔ እየመጣ እኮ ነው።
ወደ አንተ እየመጡ አይደለም ያለው። ቆይ ላስረዳ፣ እሱን ላስረዳ። ሀበርማስ የሚባል philosopher አለ።
አሁን ለምሳሌ በዓለም እንትን የለም።
ጠይቀኛል አይደል? እንደ ልመልስላ።
አይ ይቀጥሉ። ጥያቄ ጠይቀ የለ ወደ እኔ መጥተዋል ስላሉ አይ የሚል መከራከሪያ ነው። ይቀጥሉ።
ናዚ በጀርመን ውስጥ የተከሰተበት ምክንያት የጀርመን ሕዝብ universalistic እና particularistic ሀሳቦችን balance ባለማድረጉ ነው ይላል ሀበርማስ የሚባል philosophers። አሁን identity ውን በራሱ ቋንቋ መማሩ፣ በራሱ ባህል ውስጥ መኖሩ ተገቢ ነው። Particularistic የሚለው እሱን ነው። Universalistic የሆነ እሳቤዎችን ደግሞ ማራመድ አለብን። ሰዎች እንደ ሰው በየትኛውም የኢትዮጵያ ክልል ተዟዙረው መኖር መብት አላቸው። ሀብት ማፍራት መብት አላቸው። የእኛ ሀገር የፖለቲካ ስርዓት ግን ይህንን አያጎናጽፍም። ብሔር ፖለቲካ ሰዎች እንኳን ሀብት ማፍራት አይደለም መኖር አልቻሉም። ሁለቱም balance ማድረግ አልቻልም ነው እያልኩ ያለሁት።
የብሔር ፖለቲካ በኢትዮጵያ መተግበሩ ሊቀጥል ይገባዋል ብለው ያምናሉ? አንድ ሌላኛው ደግሞ የብሔር ፖለቲካን በኢትዮጵያ ቅድም እንዳሉት አረዳዱ ላይ ችግር እንዳለ፣ አተገባበሩ ላይ በተወሰነ ደረጃ ችግር እንዳለ አንስተዋል። የብሔር ፖለቲካን ዴሞክራሲያዊ ለማድረግ አስቻይ ምክንያቶችና ሁኔታዎችስ አሉ? እነሱን ሀሳቦች ማንሳት ቢችሉልን።
በኢትዮጵያ የብሔር ፖለቲካ ሊቀጥል ይገባዋል ነው አንዱ ጥያቄ የቀረበው። አሁን ኢትዮጵያ በብሔር ብሔረሰብ በሚባሉ ማህበረሰቦች የተዋቀረች ሀገር ናት። ስለዚህ የብሔር ፖለቲካ መቀጠሉ አይቀርም። ምክንያቱም እያንዳንዱ ብሔር እኔ ራሴን በራሴ ማስተዳደር አለብኝ፣ በራሴ ቋንቋ መናገር አለብኝ፣ በምኖርበት አካባቢ ራሴን በራሴ የዳኝነት ስርዓት መመስረት አለብኝ፣ በምኖርበት አካባቢ ራሴን በራሴ በደንብ ማልማት አለብኝ የሚል ጥያቄ አይቀርም። ይሄ በኢትዮጵያ ብቻ አይደለም፣ በማንኛውም ዓለም ይሄ እየቀጠለ መሄዱ አይቀርም። ምክንያቱም የብሔር ፖለቲካ ብሔሮች ሰዎች ንቃተ ህሊናቸው እያደገ ነው እየሄደ ያለው።
ሰዎች ንቃተ ህሊናቸው ባደገ ቁጥር ባሉበት ሀገር እንዴ የኔ ቦታ የት ነው ያለው ነው የሚሉት። የኔ ቦታ ለምን ከዚህ ዝቅ አልኩት? ለምንድን ነው ከዚህ እንደዚህ የሆንኩት?
80 ክልል ታበጅለት?
አላልኩም፣ እንደዛ አላልኩም። 80 ይሄ ውይይት ነው የሚፈታው። ውይይት ነው የሚፈታው።
ምን አይነት ውይይት?
ውይይት እንደዚሁ የእሱ ጥያቄ
ያንዳንዱ ክልል የራሱን ቋንቋ ከተናገረ አገርነቱ ይጠፋል።
ጥያቄውን ያነሳው አካል ጥያቄው ምንድን ነው በትክክል ማየት ነው። በትክክል አይቶ የሚያስፈልግ ከሆነ መመለስ፣ የሚያስፈልግ ከሆነ በትክክል ማየቶ እንዲያም ለአንድነት አብሮ ለመኖር መሰረት ሊሆን ይችላል። መሰረት ይሆናል ይሄ። ምክንያቱም ጥያቄው ከተማ እንዴ ከዚህ በላይ ምን አለኝ ነው የሚለው እኮ። ካልተመለሰለት ነው የሚገፋው። ያነሳው ጥያቄ እንደ መጥፎ ከታየ ነው የሚገፋው። ስለዚህ በኢትዮጵያችን ይሄ መቀጠል አይቀርም። አናስወግድማ፣ አናስወግድ። እንዴት አድርገን እናጥፋው? ባይኖር እኮ ጥሩ ነው፣ ግን አላ በተጨባጭ አለ። የተለያዩ ማህበረሰቦች አሉ። የተለያዩ ማህበረሰቦች ደግሞ ራሳቸውን ማየት ይፈልጋሉ በሚኖሩበት ሀገር፣ በሚኖሩበት politics፣ ባለው politics ይሄ።
ምናልባት ወደ ዶክተር ልሂድ፣ ጥያቄዎትን እንደ ምላሽ እንዲሰጡበትም ስላሰብኩ ነው። አሁን የሚያነሱትን የብሔር ፖለቲካ በኢትዮጵያ ሊቀጥል ይገባል ነው ሊቆም ይገባል ብለው ነው የሚያምኑት? አሁንስ ያለው ለምሳሌ እንዳነሱት እሳቸው በራስ መዳኘት ጤነኝነት ነው፣ which is ሁሉም ሰው greatness ን ማሰብ ወይንም ታላቅነትን ማሰብ የሰው ልጅ መገለጫ ባህሪ ነው። በነገራችን ላይ በቋንቋዬ ልዳኝ፣ በቋንቋዬ ልማር፣ በአፍ መፍቻ ቋንቋዬ ባህሌን ላስተካክል፣ ላሳድግ የሚሉ ጥያቄዎች በራሳቸው ምላሽ አግኝተው እያሉ የብሔር ፖለቲካን ይቅር ልንል የምንችልበት አግባብ ሊኖር አይችልም ይላሉ። እርስዎ ምንድን ነው የሚሉት ከዚህ አንጻር?
ብሔር ከ80 በላይ ያለው ብሔር ኢትዮጵያ ብቻ ይመስላል። ናይጄሪያ፣ ታንዛኒያ ምናምን ስንወስድ እኮ ከኛ በላይ በርካታ ብሔሮች አሏቸው። የብሔር ፖለቲካ ግን አይከተሉም። ለምን ካልከኝ ለምሳሌ ከነጻነት ትግል በኋላ የቅኝ ግዛት ትግል በ1960ዎቹ እየተዳከመ በሚሄድበት ሰዓት ከነጻነት በኋላ በርካታ የአፍሪካ ሀገሮች የፌዴራሊዝም ስርዓት ጀምረው ነበረ። ለምሳሌ ኬንያ፣ ካሜሩን፣ ዩጋንዳ ምናምን ስትወስድ የፌዴራል ስርዓት በማህበረሰብ መካከል ግጭትን እንደሚጋብዝ ስለሚያውቁ ወዲያውን drop ነው ያደረጉት።
አሁን የፌዴራል ስርዓት ደግሞ በማህበረሰቦች መካከል
2 ደቂቃ ስላላቸው ምናልባት ይቀጥሉ።
ስለዚህ አብዛኛዎቹ አፍሪካ ሀገሮች ከነጻነት በኋላ የፌዴራሊዝም ስርዓት ጀምረው አቁመውታል። ለምን ካልከኝ አሁን እንዳነሷቸው ለዘር ማጽዳት፣ ለዘር ማጥፋት፣ ለማህበረሰብ መቃቀር ምክንያት ስለሚሆን። አሁን በእኛ ሀገር እየተካሄደ ያለውን የፌዴራሊዝም ስርዓት ይቀጥል ማለት የሰዎች ሞትና መፈናቀል ይቀጥል የሚል ትርጉም እንደሰጠውን ብትረዳ እንደዚህ በድፍረት ልትናገር የሚገባ ሀሳብ ነው ብዬ። ይኸውልህ የፌዴራሊዝም ስርዓትና የ United Nation multilingualism በጣም ነው የሚለያየው። እያንዳንዱ ልጅ በተወለደበት በእናቱ ቋንቋ የ elementary ትምህርት መማር አለበት። የአካባቢውን የዳኝነት ስርዓት አስተዳደር አገልግሎት መዋል አለበት ቋንቋ።
ምን አይነት የፖለቲካ ስርዓት ትከተል እስቲ?
እሱን geographical ታደርገዋለህ እንዴ? ለምንድን ነው ህዝቡን በአንድ ልክ እንደ ከብት በአንድ በረት ውስጥ የምታስቀምጠው? መቀላቀል እኮ ነው። አሜሪካ ያደገችው እኮ የተለያየ ከዓለማት ያሉ ሀገሮች እኮ ወደው ተሰባጥረው ነው አይደል እንዴ የሚያድጉት? አንድ ቋንቋ የሚናገር፣ አንድ culture ብቻ ያለው ማህበረሰብ እንደ ከብት አጥረህ እንዴት ነው የምታስቀምጠው እንዴ? ነገርኩህ እኮ ከኛ በላይ የተሻለ በርካታ ብሔር 180 160 ብሔር ያላቸው ሀገሮች እኮ አሉ። ለምን ይሄን ፖለቲካ ይከተሉት? የብሔር ፖለቲካ ነገርኩህ እኮ በርካታ ጸሐፊዎች ግጭት እንደሚጋብዝና የኔን የነሱ የኛ ወይንም ይሄ the true son of the soil ይሉታል። በቃ ነባር ማህበረሰቦች እነሱ ናቸው፣ እነሱ መጤ ናቸው፣ ይሄ እኛ ነው፣ ይሄ እነሱ በሚል የፖለቲካ ስርዓት ውስጥ ዲሞክራሲያዊ ስርዓት ማስፈን በፍጹም አይቻልም። ሰውን እንዴት ነው እንደ ከብት ከልለህ የምታስቀምጠው?
ተመልካቾቻችን፣ ክርክራችን ሞቅ ሞቅ ባለመልኩ በዚህ አግባብ ቀጥሏል። ይህ ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን ነው። አብራችሁ እንድትቆዩ የምጋብዛችሁ እኔ ጠበቃ አበባው አበበ ነኝ። በደበበ ኃይለ ገብርኤል የህግ ቢሮ ተዘጋጅቶ በአርትስ ቴሌቪዥን ዘወትር ረቡዕ ከምሽቱ 3 ሰዓት ጀምሮ የሚተላለፍላችሁ ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን ነው። የእናንተ የታዳሚያን ሶስት ሶስት ጥያቄ የሚነሳበት ጊዜ ላይ ነው ያለነው።
የብሔር ጭቆና ነበር አሉ። የብሔር ጭቆና በበፊቱ ከነበረ የህወሓትን ፖለቲካ ምን እንለዋለን? በህገ መንግስት ቀርጾ የህወሓት ፖለቲካ በህገ መንግስት ቀርጾ አሁን ምንድን ነው ያፈራው? የምናርድኛ የምንታረድኛ ሆነናል ማለት ነው አይደል? ይሄን ምን እንለዋለን? ያ የብሔር ፖለቲካ ነው። የብሔር ጭቆና ከነበረ ይሄን ምን እንለዋለን? ሁለተኛ ኢትዮጵያ ከብሔር ፖለቲካ ምን አተረፈች? ምን ያተረፈችው?
አሁን ኢትዮጵያ ውስጥ ያለውን reality አድርገው ነው መመለስ ያለብዎት። ክርክሮት ትክክል አይደለም።
እኔ መጠየቅ የምፈልገው ጥያቄ ኢትዮጵያ ውስጥ 80 ምናምን ጥያቄ እንትን ብሔርተኞች አሉ እና ከነዛ ብሔሮች ውስጥ በእኩል ዓይን እየታዩ ነው ወይ? እውነት ፖለቲካ እንትን እየተባለ ከሆነ እነዚህ ብሔርተኞች በእኩል ዓይን እየታዩ ነው ወይ የሚለውን ነገር መጠየቅ እፈልጋለሁ።
መሰረት እባላለሁ ከእናት ፓርቲ። የእኔ ጥያቄ ከመሰረቱ ነው። ብሔር ማለት ምን ማለት ነው ነው የኔ ጥያቄ። ህገ መንግስት ብለው እሳቸው ያቀረቡት ላይ ብሔር፣ ብሔረሰብ፣ ህዝብ የሚል አለ። ማን ነው ብሔር? ማን ነው ብሔረሰብ? ማን ነው ህዝብ? እንደ ኢትዮጵያ አገላለጽ ሲገለጽ ማለት ነው። ይሄ አንዱ ጥያቄ ሲሆን፣ ሁለተኛው ጥያቄ ማንነት ምንጩ ቅድም ምንድን ነው ያሉት ኢትዮጵያ የተዋቀረችው በብሔር ነው ብለው ይሄ ደግሞ የተነሳው ከምንጩ ነው ማንነት ላይ ነው ተብሏል። አሁን በኢትዮጵያ ውስጥ ባለው ማንነት ተብሎ የተገለጸው ቋንቋ ነው፣ መልክዓ ምድሩ ነው ወይስ ዘር ተብሎ ደግሞ ምናልባት ለሰው ልጆች ዘር ይኖረው አይኖረው እንግዲህ ይነግሩናል። እሳቸው በእድሜም ከፍ ያሉ ሰው ስለሆኑ ዘር ያሉት ምኑን ነው? እና ይሄን ጥያቄ ሲመልሱልኝ እኔ ምን ላይ ተመርኩዤ ነው? አንደኛ ኢትዮጵያ ከህወሓት ወደዚህ ነው እንደ ኢትዮጵያ የሆነችው። ምክንያቱም በብሔር ተመስርታለች ከተባለ ይሄ የብሔርተኝነት ፖለቲካ የመጣው ከህወሓት ወደዚህ ነው። እኔ ሳቅ ማለት ነው። ምናልባት ካላወቅኩ ያርሙኛል።
በኢትዮጵያ ውስጥ የብሔር ብሔረሰብ ጥያቄ በአብዮት ፍንዳታ ወቅት የተከሰተና ከዲሞክራሲ ጥያቄዎች ውስጥ አንዱ ነበር። ይሄ ሁሉም የሚያውቀው ማለት ነው። የብሔር ጥያቄ ባይነሳ ኖሮ አሁን ያለው የብሔር ብሔረሰቦች ፌዴራሊዝም ልንለው እንችላለን፣ የብሔር ፖለቲካ ልንለው እንችላለን፣ ይነሳ ወይ ሊከሰት ይችል ነበር ብለው ያምናሉ ወይ ነው አንዱ። ምክንያቱም መነሻው አብዮቱ ነው። Somebody አይ እሳቸው ሲጠቅሱ ብዙ ጊዜ በውይይቱ ላይ TPLF እንዳነሳው ጉዳዩን እና እዛ አካባቢ የተነሳ ጉዳይ እንደሆነ አንስተዋል እና እሱ ትክክል ነው ወይ? በአብዮቱ ወቅት የተነሳ ጥያቄ አልነበረም ወይ? በአብዮቱ ወቅት የተነሳ ጥያቄ በመሆኑ አሁን በ27 ዓመቱ፣ አሁን 34 ዓመቱ ሞልቶታል የብሔር ብሔረሰብ እንትን አስተዳደር በዚህ መልኩ ባይፈታ ኖሮ እንዴት ሊፈታ ይችል ነበር? የህዝቡ ጥያቄ ነው አንዱ። ሁለተኛው በቋንቋ ፌዴራሊዝም ላይ ተመሰርተ ለምሳሌ አውሮፓ ውስጥ አለ። የአውሮፓ successful የሆነው ለምንድን ነው? እኛ ጋር successful ያልሆነው ለምንድን ነው የሚለውን ከትምህርቱም ካሉት ስልጠናም እንደ አስተማሪነት እንደ መምህርነትም እዚህ ላይ የተወሰነ reflect ቢያደርጉበት የሚል ሀሳብ ለመስጠት ነው። አመሰግናለሁ።
ዮናስ አደራው ነው የሚባለው፣ ከቪኮድ ነው የመጣሁት። እኔ ለዶክተር ማቅረብ የምፈልገው ጥያቄ ምንድን ነው? የብሔር ፖለቲካዊ ደግሞ የዘር ፌዴራሊዝም የሚባለው already ምንድን ነው ይሄ ኮፒ ተደርጎ የመጣ ነው ብዬ ነው የማስበው እና አሁን እየተጠቀምነው ያለው ነገርም እሱ ስለሆነ ይህን ነገር እንዴት ነው ማስቀረት ብንችል እንኳን ከህገ መንግስቱ ጋር እንዴት ነው ማስታረቅ የምንችለው የሚል አንድ ጥያቄ አለኝ።
ሙላቱ እባላለሁ ከኦፌኮ። በአጠቃላይ የዘር ፌዴራሊዝም የለም። በዘር ላይ የተመሰረተ ስርዓት አይደለም ያለው። ያለን በብሔር ብሔረሰቦችና ሕዝቦች ላይ የተመሰረተ ፖለቲካ ስርዓት ነው በኢትዮጵያ ውስጥ ያለው። የእኔ ጥያቄ በ1987 ዓመተ ምህረት ፌዴራሊዝም ስርዓት ሆኖ ሲታወጅ፣ ህገ መንግስት ሲቀረጽ ከዛን ጊዜ ጀምሮ ፌዴራሊዝም ስራ ላይ ውለዋል ብሎ ያምናሉ ወይ? ፌዴራሊዝምስ በትክክል በኢትዮጵያ ውስጥ ተመሰርቶ አሁን የምናያቸውን ችግሮች አመጣ ብለው ነው የሚያምኑት? ሌላው ህገ መንግስቱ በትክክል ተግባራዊ ቢሆን ቅድም ይነገሩ የነበሩ የዘር ማጥፋት፣ ሌሎች ጭቆናዎች፣ የማፈናቀል እነዚህ ነገሮችስ ይመጣሉ ወይ በፌዴራሊዝም ስርዓት ውስጥ? ፌዴራሊዝም ከሌለ ደግሞ እርሶ geographical ነው ነው የሚሉት። በዚህ ቢሆን የድሮ ጠቅላይ ግዛት በዛ አይነት እንድንተዳደር ፈልጎ ነው። ይህንን ብናደርግ ደግሞ የብሔር ብሔረሰቦችን እኩልነትን እንዴት ነው የምናረጋግጠው? 80 ክልሎች ቢፈጠሩና ሰላም ብናገኝ ምንድን ነው ችግሩ? አመሰግናለሁ።
አሁን ከእናንተ ከተሳታፊዎቻችን ለተነሱ ጥያቄዎች ምላሻቸውን ተከራካሪዎቻችን ይቸራሉ። በቀጥታ አሁን የብሔር ተኮር ፖለቲካን ዴሞክራሲያዊ ማድረግ ይቻላል ብለው ሀሳብ ላነሱት አቶ ጸጋጻብ ታደሰ በፌዴራሊዝም ባለሙያ ናቸው። ለሳቸው የተነሱ አንድ አራት ያህል ጥያቄዎች አሉ። ወደ እነሱ ምላሽ መሄድ ብንችል ይቀጥሉ።
መልካም። ኢትዮጵያ ከብሔር ፖለቲካ ምን አተረፈች የሚለው የመጀመሪያ ጥያቄ፣ የብሔር ፖለቲካ ከብሔር ፖለቲካ ምን አተረፈች? የብሔር ፖለቲካ ባትከተልስ ምን ታተርፍ ነበረች? በዛ ቢመለስ ነው የሚሻለኝ። ባትከተል ምን ትሆን ነበረ? እንደዚህ እንቀጥል ነበረ ወይስ? ሁሉም እንትን ማድረግ በጣም ጠቃሚ ነው። በሁሉም በሁሉም እንትኑ dimension ኑ ማየት በጣም ጠቃሚ ስለሆነ ከዛ አኳያ ቢታይ ባይ ነኝ። በኢትዮጵያ ከ80 በላይ ብሔር ብሔረሰቦች አሉ። በአሁኑ ጊዜ በእኩል እየታዩ ናቸው ወይ ምናምን የሚለው ወይ የአፈጻጸም በአጠቃላይ የኢትዮጵያ ፌዴራል ስርዓት በእኔ እምነት የአፈጻጸም ችግሮች አሉት። ይሄ ችግሮች መታረም አለባቸው። ታርመው እነዚህ የአፈጻጸም ችግሮች ወደ ትክክለኛው መንገድ መግባት፣ የቀረ የጎደለ ጥንካሬውን እያጠናከሩ የጎደለውን እያሟሉ መሄድ ጠቃሚ ነው የሚል እንትን ያለኝ። ብሔር ማለት ምን ማለት ነው የሚል ጥያቄም ነበረ። ብሔር አንድ ቋንቋ አለን ብለው የሚያስቡ፣ የጋራ ማንነት አለን፣ የጋራ ታሪክ አለን፣ የጋራ ከዚህ ጊዜ በዚህ የመጣን ከዚህ አካባቢ የመጣን ወይም የሚሉ ማህበረሰቦች ራሳቸውን እንደ አንድ የሚያዩ ሰዎች ስብስብ ብሔር ይባላል። የጋራ ስነ ልቦና፣ በዚህ አካባቢ የምንኖራለን ወይም ከዚህ አካባቢ ነው የመጣ ነው ወዘተ የሚሉ ማህበረሰቦች ራሳቸውን እንደ አንድ ማንነት ሲያስቡ ብሔር ወይም ብሔረሰብ ወይም ምናምን ተብለው ሊጠቀሱ ይችላሉ ማለት ነው። ብቻ ራሳቸውን የገለጹ ማለት ነው። በቋንቋ ከዚህ የመጣ ከዚህ የወረስነው ቋንቋ ያለን ምናምን የሚሉ ማህበረሰቦች ማለት ነው። ኢትዮጵያ ከህወሓት በኋላ ነው እንዴ የተፈጠረችው ምናምን እንደዛ ያለ የለም። ከዛ በፊት ነበረች። ከዛ በፊትም ነበረች። ከዛ በፊትም ታዲያ ኢትዮጵያ ከነበረች ለምን ከዛ በፊት ጀምሮ ኢትዮጵያ እንደ እንግሊዝ ወይም እንደ አሜሪካ ወይም እንደ ካናዳ ለምን አላደገችም? ከዛ በፊት ነበረች። ለምን ከዛ በፊት ሌሎች እንደነበሩት እንደዛ ለምን አላደገችም? ያው የብሔር ፖለቲካ በመሰረቱ በአግባብ ስላልተያዘ ነው። ከድሮም ጀምሮ በአግባቡ ቢያዝ አሜሪካ እንደሆነችው፣ ካናዳ እንደሆነችው፣ ስዊዘርላንድ እንደሆነችው ወይ እንግሊዝ እንደሆነችው ወር ብዙ መጥቀስ እንችላለን። እንደዛ መሆን ትችል ነበር። አያያዙ ነው እንጂ ከህወሓት በኋላ ነው የተፈጠረችው ምናምን ያለ ሰው የለም። ሌላ ማንነት ሲባል ቅድም ገልጨዋለሁ። ማንነት ሲባል ዘር ነው ወይስ ቋንቋ ነው ወይ ሁሉም ያካትታል። ስነ ልቦናም ይጨምራል። ብቻ አንድ ማህበረሰብ እኔ በስነ ልቦናም ተመሳሳይ የሆነ ስነ ልቦና ያለን፣ በዚህ ቋንቋ የምንግባባ፣ እንደዚህ አይነት አመጣጥ ያለን፣ እንደዚህ አይነት ታሪክ ያለን እኛ ብሔር ብለን እንገልጻለን ብለው ካሉ ያ ብሔር ወዘተ ይላል። በኢትዮጵያ ብሔር እከሌ ነው፣ ብሔረሰብ እከሌ ነው፣ ህዝብ ደግሞ እከሌ ነው ተብሎ በህገ መንግስቱ define አልተደረገም፣ ተለይቶ አልተተረጎመም። I think እሱ ጥሩ አገላለጽ ነው የሚመስለኝ። እኔ በጣም ጥሩ አድርጌ ነው የምወስደው። ዋናው ነገር በቃ ብሔር ከሆንክ ይሄንን አይነት መብት ይሰጥሃል፣ ብሔረሰብ ከሆንክ ደግሞ ይሄንን ዝቅ ያለ ወይም ከፍ ያለ ይሰጥሃል አይልም ህገ መንግስቱ። ለሁሉም እኩል መብቶችን ያቀርባል ህገ መንግስቱ። ለሁሉም እኩል መብቶች አለ። Therefore እኩል መብት የሚያስቀምጥ ከሆነ፣ የሚሰጥ ከሆነ ያን መብት የጠየቀ equally treat ይደረጋል፣ ይሰጠዋል፣ መብቱ ይረጋገጥለታል ማለት ነው። በዚህ ምክንያት እከሌ ብሔር ነው፣ እከሌ ደግሞ ብሔረሰብ ነው፣ እከሌ ምናምን ብሎ አላለም። አንዱ እኔ ብሔር ነኝ ሊል ይችላል። Okay። ሌላው እኔ አይ ብሔር የሚባል አይገልጸ እኔ ህዝብ ነኝ ካለ okay። ኢትዮጵያ ውስጥ እከሌ እኔ ብሔረሰብ ነኝ ካለ okay ሁን፣ ግን የሚያስፈልጉትን መብቶች በህገ መንግስቱ መሰረት ይጠበቁለታል የሚል እምነት ነው ያለኝ።
ምናልባት አንድ ጥያቄ የመጀመሪያ የተጠየቀችዋን አንድ ደቂቃ ያህል ስለሚኖሮት ነው። የብሔር ፖለቲካን በብሔር ጭቆና መጣ ካልን የህወሀትስ ምን ሊባል ነው የሚል ጥያቄ ተነስቶ ነበርና እሱንስ እንዴት ያዩታል?
ማለት እኔ በኢትዮጵያ የፖለቲካ አካሄዶች ከፌዴራል ስርዓቱ ከተመሰረተ ጀምሮ የታዩ ችግሮች፣ የአፈጻጸም ችግሮች አሉ ብዬ በአጠቃላይ ገልጫለሁ። በዛ ውስጥ ነው እኔ የማየው ችግሮች ካሉ ችግሮች በፌዴራል ስርዓት አፈጻጸም በጣም ብዙ ችግሮች ነበሩ። እነዚህ መስተካከል አለበት። በጣም ብዙ therefore እነዚህ መስተካከል አለባቸው።
ወደ ሁለተኛው ተከራካሪያችን ዶክተር በቃሉ አጥናፉ አልፋለሁኝ። ይቀጥሉ ወደ ምላሹ።
ታምራት ያነሳው የብሔር ጥያቄ ያነሳው TPLF ነው። በአብዮት ውስጥ ተነስቶ ነበሩ ማለት ነው። የብሔር ጥያቄ በኢትዮጵያ ውስጥ ነበር የሚል ንባብ የለኝም። በርካታ በአዲስ አበባ ዩኒቨርሲቲ ወይም በበፊቱ ኃይለሥላሴ ዩኒቨርሲቲ ሲያስተምሩ የውጭ ፕሮፌሰሮች ራሱ የተናገሩትን በርካታ ጽሁፎችን አንብቤያለሁ። የብሔር ፖለቲካ ሳይሆን የመደብ ትግል ነው የነበረው። መሬት ላራሹ ነው የነበረው እንጂ የብሔር ፖለቲካ ሲያቀነቅኑ የነበሩት ጥቂት የኤርትራውያን ተወላጆች ናቸው ነው የሚሉ ነጭ ፕሮፌሰሮች የጻፉት ጽሁፍ። እና የፖለቲካ ባለጉዳዮች የሚያቀነቅኑትን የራሳቸውን ሀሳብ ስለሆነ የሚያሰፍሩት የእነሱን ሀሳብ አልከተለውም። በጣም ገለልተኛ የሆኑ ጸሐፊዎች የጻፉት ግን የብሔር ጥያቄ አልነበረም። አሁን የብሔር የፖለቲካ በፖለቲካ እይታ የሚጻፍ ጽሁፍና በምርምር የሚጻፍ ጽሁፍ ይለያያል። ቅድም እኮ ተናግሬያለሁ። ገብሩ ታረቀኝ፣ ፕሮፌሰር ገብሩ ታረቀኝ የትግራይ ተወላጅ ናቸው። የብሔር ጥያቄ እንዳልነበረ፣ የገበሬዎች አመፅ፣ የባሌ፣ የጎጃም፣ የትግራይ የገበሬዎች አመፅ የሸዋ አማራ ጨቋኝ ስለሆነ ሳይሆን፣ ብሔርን ሳይሆን መሰረት አድርጎ የተንቀሳቀሰው ጭቆናው መደብን መሰረት አድርጎ ነው ያሉት። በ1977 የጻፉት የ PhD dissertation መመረቂያ ጽሁፍ ነው። የትግራይ ተወላጅ ናቸው እሳቸው አሉ። የውጭ ፕሮፌሰሮች አዲስ አበባ ዩኒቨርሲቲ፣ ኃይለሥላሴ ዩኒቨርሲቲ ያስተምሩ የነበሩ የብሔር ጥያቄ አልነበረም፣ ጥቂት የኤርትራ ተወላጆች ብቻ ነው የሚያቀነቅኑ የነበሩት ብለዋል። በርካታ ጽሁፎችን ማቅረብ ይችላሉ። እኔ የምከተለው ምሁሮች የጻፉትን ነው እንጂ ፖለቲከኞች የራሳቸውን ደካማ ሀሳብ በወጣቱ እሳት በሆነው ወጣት ላይ ጭረው የራሳቸውን የፖለቲካ ስልጣን ለመያዝ ብለው የሚያቀነቅኑትን ሀሳብን አልቀበለውም። ስለዚህ እንደዚህ አይነት ጽሁፎች ካሉ የፖለቲካ ጽሁፎች ናቸው። የፖለቲካውን ከአካዳሚኩ ብንለይ የተሻለ ነው። አውሮፓ እንዴት ተፈታ የሚለው አውሮፓን፣ አሜሪካን፣ ህንድን የተለያየ ስንወስድ ከ1950 በፊት ቅድም ጠቅሼዋለሁኝ። Multilingualism እንዴት ተከሰተ የሚለውን ገብታችሁ አንብቡ። ከ1950 በፊት አንድ ሀገር በአንድ ቋንቋ ይገነባል ነው የሚለው። ከ1950 በፊት multilingualism ከተስፋፋ በኋላ አብዛኛዎቹ አውሮፓ ሀገሮችና የአሜሪካ ሀገሮች እኮ minority ቋንቋ ተናጋሪዎችን ካጠፉ በኋላ ነው የራሳቸውን ቋንቋ፣ አንድ ቋንቋ፣ አንድ ሀገር በአንድ ቋንቋ ይገነባል የሚለውን ካቀነቀኑት በኋላ ለአፍሪካ ሀገሮች ይህንን ሀሳብ የወረወሩት። ስለዚህ የምንባላው በዛ ምክንያት ነው። ታንዛኒያን እንውሰድ፣ በርካታ ሀገሮችን መጥቀስ እንችላለን። ኬንያን እንውሰድ። ከ60 ከ70 አይነት በላይ ቋንቋ ተናጋሪዎች አሉ። ለምንድን ነው የጎሳ የብሔር ፖለቲካ የማያቀነቅኑት? የብሔር ፖለቲካ ለዘር ማጽዳት፣ ለዘር ማጥፋት፣ ላለመግባባት፣ ለሰብአዊ መብት ጥሰት ምክንያት ስለሚሆን ነው። ለዚህ ደግሞ በርካታ ማስረጃዎችን ይዤ ቀርቤያለሁ። ስለዚህ የአውሮፓውን ከኛ ጋር ልንቀላቀሉ የምንችልበት ምክንያት ያለ አይመስለኝም። ዮናስ ያቀረበው ማስቀረት ይቻላል ወይ ከህገ መንግስቱ ገንጥል? ህገ መንግስቱ እኮ መቀየር ያለበት ነው። ህገ መንግስቱ ሲቀረጽ ህወሓት ነው የቀረጸው። ስለዚህ ህገ መንግስቱ አጠቃላይ መቀየር አለበት የሚል አቋም ነው ያለኝ እኔ። ህገ መንግስቱም ሆነ የምንከተለው የብሔር ፖለቲካ ለምንም የማይጠቅም፣ የትኛውም ሀገር ላይ ያልተተገበረ፣ መገንጠልን እኮ የሚያቀነቅን ህገ መንግስት ነው። እንዴት የህገ መንግስት ብለን እንወስደዋለን? በኦሮሚያ፣ በቤኒሻንጉል፣ በየትኛውም አካባቢ እኮ አማራ እንደ minority ሲኖር እኮ መብቱ ተከብሮለት አይደለም እየኖረ ያለው። እንዴ በግሪደር እኮ ሲቀበር አማራ አይደለሁም ብላ ልጅቱ ስትታረድ እኮ የጸጥታ ኃይሎች እኮ ቆመው ያሉ። ለምን ካላቸው የጸጥታ ኃይሎች የሚገለው የእነሱ ብሔር ስለሆነ ጉዳያቸው አይደለም። ይሄ ህመም እንዴት እንደማይሰማ ብቻ ነው እኔ ማዝነው። ለምሳሌ ጋሽ ሙላቱ አንስተዋል። በ1987 አይደለም ስልጣን ወያኔ ከያዘ ጀምሮ በአርባ ጉጉና በሐረር የታረዱት አማራዎች እንዴት እንረሳቸዋለን? ጉድጓድ ላይ የተጨመሩት ይሄን ያመጣው የጎሳ ፖለቲካ አይደለም፣ የብሔር ፖለቲካ አይደለም። ህገ መንግስቱ በተግባር ቢውል ጋሽ ሙላቱ የሚያነሳው ነው። ጸጋ አብርሃም የተናገረው የአፈጻጸም ችግር አለበት፣ ህገ መንግስቱ በተግባር ስላልዋለ ነው። ሁለቱ በጣም ይለያያል። አበበ ጥሩ ሰው ነው፣ ግን ባህሪው ችግር አለበት እንላለን። የአፈጻጸም ችግር አለበት መሰረታዊ ጽንሰ ሀሳቡ ችግር ስላለበት ነው። እስኪ የትኛው ሀገር ነው ይህንን የብሔር ፖለቲካ የተገበረው? እንዴ ለምንድን ነው እንደ ያልተናገረ? ቦልሶቪስኪ የሚባል የራሻ ጸሐፊ አለ። በሚኒሊክ ጦርነት ጊዜ እየተከተለ ታሪክ የሚዘግበው በአሜሪካና በአውሮፓ የሚኖሩ አናሳ ብሔርተኞች ተጨቁነው ሲረገጡ፣ የነሱ ቋንቋ ሲጠፋ፣ በኢትዮጵያ ውስጥ ግን የትኛውም አይነት ብሔር የትኛውም አይነት culture እንዳልጠፋ ነው የጻፈው። ማየት እንችላለን። የእሱን ጽሁፍ መጽሐፉን ላወስ ሁሉ እችላለሁ። አውሮፓና አሜሪካ Minority group ኦችን ሲያጠፉ የእኛ ሀገር ግን የአፄዎች ስርዓት ፍትሐዊ ነው እያልኩኝ አይደለም። የአፄዎች ስርዓት ግን ሌሎች ብሔሮችን የመጨቆን አቅም ግን አልነበረውም። ቋንቋው እኮ ተከብሮ የቆየው እስካሁን የብሔር ጭቆና ስላልነበረ ነው። ቢሆን ይጠፋ ነበር።
አሁን እንደ ማጠቃለያ እንደው ቀረ የሚሉት ነገር ካለ፣ አጽንኦት ሰጥተው ማስተላለፍ የሚፈልጉት ነገር ካለ 3 ደቂቃ ስለሚኖራቸው በ3 ደቂቃ ውስጥ እንደው ቀንበብ አድርገው ማጠቃለያቸውን ይሰጡናል። ወደ እርስዎ ልለፍ። ብሔር ተኮር ፖለቲካን ዴሞክራሲያዊ ማድረግ ይቻላል ብለው ክርክር ስላነሱ አቶ ጸጋ ብርሃን ታደሰ ማጠቃለያቸውን በ3 ደቂቃ ያድርሱ።
እሺ፣ መልካም። የብሔር ፖለቲካ ዴሞክራሲያዊ ማድረግ ይቻላል። የኔ እምነት አሁንም ጠንካራ አቋም ነው ያለኝ። እኔ ዴሞክራሲ ከብሔር ፖለቲካ ውጭ ስለ መምጣቱ እጠራጠራለሁ።
አሜሪካ ዲሞክራሲ የምታቀነቅነው የብሔር ፖለቲካ ተከትላ
ስለሆነ አሁን ይቀጥሉ።
በአሜሪካ ዴሞክራሲ አለ አይደለ? የአሜሪካ ዴሞክራሲ ያመጡት ነጭ white Anglo Saxon Protestant የሚባሉት ናቸው። በ1787 የመጀመሪያ ህገ መንግስታቸው ሲቀርጹ ነጭ ብሔርተኞች ናቸው። አሜሪካ ብሔርተኝነት አትከተልም ይባላል፣ ግን ሁላችን እናውቃለን አይደለ? አሁን ጥቁር የሆነው የአሜሪካው ፕሬዚዳንት የሆነ አሁን ኦባማ ብቻ አይደለ እንዴ? የነጭ የበላይነት በደንብ ያለ ማለት የነጭ ብሔርተኝነት በደንብ የሚታይበት ሀገር እኮ ነው። ስለዚህ ይሄ ዝም ብለን deny ልናደርገው አንችልም። በአሜሪካ ዴሞክራሲ ለመጀመሪያ ጊዜ የ check and balance የምንለው ለምሳሌ ህግ አውጭ፣ ህግ ፈጻሚ፣ ህግ ተርጓሚ ምናምን የሚባሉት አሜሪካ ነው ለመጀመሪያ ጊዜ አይደለም የተቋቋሙት። እነዚህ መንግስት ጎጂ እንዳይሆን አንዱ ሲፈጽም ሌላው ደግሞ እሱን እንዴት ፈጸምክ ብሎ የሚያየው የሚቆጣጠረው እንዲኖር ያደረገው አሜሪካ ነው። ነገር ግን አሜሪካ እስከ ቅርብ የጥቁሮች እኩልነት ትቀበል ነበረ? በዓለም ያለ አትቀበልም ነበር። ይሄ በዓለም ያለ ነው። እስካሁን አሁን ነው በስንት መከራ ኦባማ ወደ ስልጣን የመጣው፣ የምናውቀው ነገር ነው። የሴቶች እኩልነት ሆና በጣም ችግር የነበረበት ነው። ታሪክ እኮ ነው ይሄ ያለ የተጻፈ ነው። ሌላ አሁን ከሀገራት ከ1950 በፊት ናቸው። ከ1950 በኋላ ነው ቋንቋ የሚባለው ነገር የመጣው እንጂ በአንድ ቋንቋ ነበረ ከዛ በፊት የተገነቡት ነው ያልከው። ከ1950 በኋላ ልክ ነው በብዙ የብሔር ፖለቲካ እያደገ እየሰፋ መጥተዋል። በተለይ ከአፍሪካ ጋር ተያይዞ ማለት ነው። ነገር ግን ከዛ በፊትም የብሔር ፖለቲካ በስፋት ነበረ። የፈረንሳይ አብዮት ፈረንሳይኛ ተናጋሪዎች በመጀመሪያ በጣም ጥቂት ነው የነበሩ። እነዚህ ሌላውን እየጨፈለቁ እንትን እያደረጉ ነው አሜሪካ assimilate እያደረጉ ነው ፈረንሳይን የገነቧት። ፈረንሳይ የተገነባ የፈረንሳይን አብዮት ማነው ይገባል። ስዊዘርላንድ የመጀመሪያ ኮንፌዴሬሽን የተመሰረተው በ1291 ነው በፈረንጆች። ስዊዘርላንድ ግን ኮንፌዴራል ብላ ስትገነባ አራት ብሔረሰቦችን የቋንቋ ብሔረሰቦችን በደንብ ይዛ ነው። ማን ይባላሉ? ጀርመንኛ ተናጋሪ፣ ፈረንሳይኛ ተናጋሪ፣ ጣሊያንኛ ተናጋሪ እና በጣም ጥቂት የሆኑ እነዚህ ሮማኒሽ የሚባሉ የነዚህ ቋንቋ እኮ በህገ መንግስታቸው በደንብ ነው እንትን የሆነው። የብሔር ፖለቲካን በደንብ አድርጎ ዴሞክራሲያዊ ማድረግ ይቻላል። በኢትዮጵያ ያለም ስህተቶች አርመን ዴሞክራቲክ ማድረግ ይቻላል የሚል እምነት ነው ያለኝ።
አሁን ደግሞ ዴሞክራሲያዊ ማድረግ አይቻልም ሲሉ ዶክተር በቃሉ አጥናፉ እንግዲህ ሀሳባቸውን በ3 ደቂቃ ውስጥ አጠር አድርገው ማጠቃለያ ይሰጡናል።
እኔ ብሔር ፖለቲካ ዴሞክራሲያዊ ማድረግ አይቻልም ብዬ ቅድም ሀሳቤን ለመግለጽ ሞክሬያለሁ። አይቻልም፣ አለመቻሉ ደግሞ በህይወታችን እየኖርን ያለው ስለሆነ ነው። አቶ ጸጋ አብርሃ ይቻላል የሚል እንደ መፈክር ከሆነ እንደዚያን መፈክር ይዞ መውጣት ይቻላል። በነባራዊ ሁኔታ ተግባር ላይ ግን የለም። ብሔር ተኮር ፖለቲካ በተለያዩ ቋንቋ ተናጋሪዎች መካከል አለመግባባት ይፈጥራል። ይሄ ያለንበት ሁኔታ አለመግባባት ተፈጥሯል። የብሔር ፖለቲካ ለዘር ማጽዳትና ለዘር ማጥፋት ምክንያት ነው። አማራ ሕዝብ ለ34 ዓመታት ዘሩ ሲጠፋ ሲፈናቀል ነው የኖረው። አማራ ብቻ ሳይሆን በተለያዩ ብሔሮች መካከል ቅድም ለመጥቀስ ሞክሬያለሁኝ። ይሄ ደግሞ ናይጄሪያ ገና የፌዴራሊዝም ስርዓት introduce ስታደርግ North for the Northerners የሚል እሳቤ ነበራቸው። ከ South ናይጄሪያ ሂደው ሰሜን ናይጄሪያ ላይ ሀብት ማፍራት አይችሉም ነበር። ይሄንን አስቀርተውታል። ኢንዲያ ላይ ስንመጣ ቦምቤ ሴና ፓርቲ የሚባለው South India ኢኮኖሚ ሂደው ቦምቤ ላይ ኢኮኖሚ መመስረት አይችሉም ነበር። ይህንን ሁሉ ያስቀሩትኝ የብሔር ፖለቲካ የእኔና የነሱ የእኛና
ይህን ሂንዱስታን
አንተን እኮ አላቋረጥኩም ጌትዬ። ለምንድን ነው ጊዜ ማትሰጠኝ? ከውጭም እኮ መከራከር እንችላለን አይደል? እውነት ካለህ እኔ እኮ ማስረጃ ይዤ ነው የምቀጥለው። ለዘመናት የቦምቤን ስንወስድ፣ የናይጄሪያን ስንወስድ እነዚህ ሁሉ ችግር ስላለባቸው ነው እነሱ በተወሰነ ደረጃ አሁን adjust ማድረግ የቻሉት። የፌዴራሊዝም ስርዓት ቢከተሉም ወደ ጎሳ ፖለቲካ፣ ወደ ብሔር ፖለቲካ እንዳይሄድ ከፍተኛ ጥንቃቄ አድርገዋል። ሶስተኛ የብሔር ፖለቲካ የኢኮኖሚ የሰውና የ capital movement ን ይገድባል። በአጫሉ ግድያ ላይ፣ በተለያዩ ኦሮሚያ ላይ በተቀሰቀሱ ብጥብጦች በርካታ ነጋዴዎች፣ በርካታ ባለሀብቶች ደብረ ብርሃን ላይ ነው ወደ ንብረታቸውን ማፍሰስ የጀመሩት። የካፒታል የኢኮኖሚን እንቅስቃሴ ይገድባል። የሰውን እንቅስቃሴ ይገድባል። አሁን ኦሮሚያ ላይ፣ ቤኒሻንጉል ላይ ሄዶ የትኛው ትግሬ ወይ የትኛው አማራ ተወላጅ ወይም የትኛው የደቡብ ተወላጅ ነው ሀብት የሚያፈሰው? አይችልማ። Insecured ነው፣ uncertainty ነው በውስጡ ያለው። እና ይሄን እያየን በአይናችን ዲሞክራሲያዊ እናደርጋለን ብሎ መከራከር እኔ ጉንጭ ማልፋት ነው የሚሆንብኝ። Violation of human rights፣ የሰውን መብት ፍጹም ይጥሳል። Convention on the Elimination of All Forms of Racial Discrimination Convention article 5 B ላይ ሂደን ማንበብ እንችላለን። ለምሳሌ without distinction as to race, color, nationality, ethnic origin ይላል። ግን በዘር ምክንያት፣ በሚናገረው ቋንቋ ምክንያት ስራ ማይቀጠር አለ አይደል እንዴ? የውጭ ጸሐፊዎች የጻፉት ናቸው። ይህንን መጥቀስ እችላለሁ። ለምሳሌ የጸሐፊዎችን አላን የጻፈችው ጽሁፍ ነው። አብኒክ የጻፈው ጽሁፍ ነው። ስራ እንዳይቀጠሩ በቋንቋቸው ምክንያት የዛ ብሔር ተወላጅ አይደሉም ተብለው ስራ አልተቀጠሩም ሰዎቹ። እንደ ሲዳማ ላይ እኮ አይተናልኝ፣ መረጃ ላይ ሁሉ ቴሌቪዥን ላይ ወጥቷል። የሕክምና ሙያ ያጠኑ ሰዎች ተመልሰዋል። ከተቀጠሩ በኋላ ነው የመለሷቸው። ሐዋሳ ላይ ይሄ እኮ የምናየው፣ የምንሰማው፣ የምንኖረው ህይወት ነው። እና violation of human rights ያመጣል። Psychological war ያመጣል።
አፈጻጸም ችግር ያልነው እኮ ነው እየዘረዘረ ያለው።
አፈጻጸም አትበለኝ። ጸጋዛብ ጸጋዛብ ላስረዳ።
እልሃለሁ እንጂ እልሃለሁ እንጂ። ይኸውልህ ይሄ ይታረማል።
አቋርጠኛ።
እንደዚህ አይነት ችግሮች ካሉ
ሰዓትም
ጸጋዛብ ሰው ነው ብዬ ጸጋዛብና ባህሪውና እሱን መለየት እችላለሁ። ልክ እንደዛ ነው። አፈጻጸም አትበለኝ። አፈጻጸም ሳይሆን ባህሪው፣ የብሔር ፖለቲካ ባህሪው ግጭትን ይጋብዛል። በቃ ባህሪው ነው። ለምን የአፈጻጸም ችግር ትለኛለህ?
ብሔር ተኮር ፖለቲካን ዴሞክራሲያዊ ማድረግ ይቻላል ሲሉ አቶ ጸጋ ብርሃን ታደሰ የፌዴራሊዝም ባለሙያ ናቸው። ላነሱት የመከራከሪያ ሀሳብ፣ ለተነሳላቸው ጥያቄ የሰጡትን ምላሽ፣ ከእናንተ ከተመልካቾቻችን ለተነሱ ጥያቄዎች የሰጡትን ምላሽ መሰረት አርጋችሁ ሀሳቡ ገዝቶኛል፣ አሸንፏል የምትሉ ካላችሁ በአረንጓዴው ካርድ ትወከሉላላችሁ። ብሔር ተኮር ፖለቲካን ዴሞክራሲያዊ ማድረግ አይቻልም ሲባል ለተነሳው የዶክተር በቃሉ አጥናፉ ሀሳብ በሰማያዊ ካርድ ከፍ አድርጋችሁ ትወከሉላላችሁ። ብሔር ተኮር ፖለቲካን ዴሞክራሲያዊ ማድረግ ይቻላልም አይቻልምም የሚል ሀሳብ አልያዝኩም የምትሉ ካላችሁ ደግሞ በነጩ ካርድ ትወከሉልናላችሁ። ተመልካቾቻችን ውጤት ደርሶናል። ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው በመከታተል ላይ የምትገኙት። ብሔር ተኮር ፖለቲካን ዴሞክራሲያዊ ማድረግ ይቻላል አይቻልም ሲባል ለተነሳው ክርክር ውጤት ደርሶናል። ቅድመ ክርክር ላይ ይቻላል ያላችሁ የነበራችሁ ክርክሩ ከመደረጉ በፊት 18 ነበራችሁ። ክርክሩ ከመደረጉ በኋላ ወይንም ድህረ ክርክር ላይ ይቻላል ያላችሁ 18 የነበራችሁ 9 ሆናችኋል። ቅድመ ክርክር ላይ አይቻልም ስትሉ 18 የነበራችሁ ከክርክሩ በኋላ ድህረ ክርክር አይቻልም ያላችሁ 50 ሆናችኋል። ሐሳብ አልያዝኩም ስትሉ ቅድመ ክርክር ከክርክሩ በፊት 35 የነበራችሁ ሰዎች ድህረ ክርክር ወይንም ከክርክሩ በኋላ ሐሳብ አልያዝኩም ያላችሁ 12 ሆናችኋል። ብሔር ተኮር ፖለቲካን ዴሞክራሲያዊ ማድረግ ይቻላል አይቻልም ሲባል ለተነሳው ሐሳብ ዴሞክራሲያዊ ማድረግ አይቻልም የሚለውን ሀሳብ በመደገፍ ዶክተር በቃሉ አጥናፉ 50 ድምፅ አግኝተው ይቻላል ሲሉ የተከራከሩትን አቶ ጸጋዘአብ ታደሰን ለ18 ድምፅ 50 ለ18 በሆነ ውጤት አሸንፈዋል። ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን በአርትስ ቴሌቪዥን ዘወትር ረቡዕ ከ3 ሰዓት ጀምሮ ምሽት ላይ እያልኩ ነው ይተላለፋል። ተከራካሪዎቻችን ሀሳባቸው ሊለያይ ይችላል። የሀሳብ ገዢነትን ማመን በሀሳብ አሸናፊነት መገዛት ነውና ዋነኛው ዓላማችን። ሀሳባቸው ሊለያይ ይችላል፣ እነሱ ግን አንድ ናቸው፣ ይጨባበጡልናል።